የቆዳ አለርጂ በየትኛውም የእድሜ ክልል ውስጥ የሚገኙ ሰዎችን የሚያጠቃ የቆዳ መቆጣት ነው። ምክንያቶቹ ውጫዊ አሊያም ውስጣዊ ሊሆኑ ይችላሉ። በዕለት ተዕለት ሕይወታችን በምንጠቀማቸው ምርቶች የሚገኙ ንጥረ ነገሮች፣ የምንወስዳቸው መድኃኒቶች፣ የምንቀባቸው ቅባቶች፣ የምናጌጣቸው ጌጣጌጦች በቆዳ ላይ ለሚከሰት አለርጂ መነሻ ምክንያቶች እንደሆኑ ይነሳል።
Endogenous eczema ወይም exogenous eczema የሚባሉ ሁለት type ኦች ይኖራሉ። አንዱ በተፈጥሮ የሚከሰት የአለርጂ አይነት ነው። በዘርም ኖሮ ሊወረስ የሚችል አይነት ይሆናል። ሁለተኛው አይነት የቆዳ አለርጂ ብዙ ጊዜ ከስራ ጋር ተያይዞ የሚከሰት የቆዳ አለርጂ ይኖራል። Endogenous eczema ካልን ውስጣዊ ነው፣ ከዘር ጋር ነው የሚያያዝ። በልጅነት ጀምሮ ሊያጋጥም ይችላል። እዛ ውስጥ በጣም ብዙ አይነት type ኦች አሉ። በአብዛኛው የሚያጋጥመን የቆዳ አለርጂ ግን atopic eczema የሚባል ከአስም ጋር፣ ከአፍንጫ አለርጂ ጋር የሚያያዝ የቆዳ አለርጂ ይሆናል።
ህጻናት ከአዋቂዎች ይልቅ ለቆዳ አለርጂ ተጋላጭ መሆናቸውን መረጃዎች ያመለክታሉ። Atopic eczema እስከ 7 ዓመት የእድሜ ክልል ባሉ ልጆች ላይ በስፋት የሚከሰት የአለርጂ አይነት ነው። አለርጂው በዘር የሚተላለፍ ሲሆን ሽፍታ፣ መቅላት፣ ማሳከክ፣ ማበጥና ሌሎች የቆዳ ለውጦችን በማስከተል ቶሎ ሕክምና ካላገኘ ለረጅም ጊዜ የቆዳ በሽታ ሆኖ ሊቆይ የሚችል ነው።
Atopic eczema የሚባለውን የአለርጂ አይነት ወስደን ስንመለከት ይሄኛው አለርጂ 90% በህጻናት ላይ ነው የሚታይ። እድሜያቸው ከ5 ዓመት በታች በሆኑ ህጻናት ላይ። ብዙ ጊዜ ህጻናት ከተወለዱ ከ2 ወር ጀምሮ አለርጂ ሊያጋጥም ይችላል። እስከ 5 ዓመት፣ እስከ 6 ዓመት፣ 7 ዓመት ረጅም ጊዜ ይቆያል ማለት ነው። አንዱ መገለጫው ይሄ ነው። ሁለተኛው በጣም ከፍተኛ የሆነ የቆዳ ማሳከክ ይኖራል። ሶስተኛው የዚህ አለርጂ ምልክት የቆዳ መድረቅ ይኖራል። የቆዳ መድረቅ ካለ ደግሞ ቆዳ በጣም ለተለያዩ ጉዳዮች sensitive ይሆናል።
ሌላኛው የቆዳ አለርጂ ከምግብ ጋር ተያይዞ የሚከሰት ነው። እንደ እንቁላል፣ ወተት፣ ለውዝና አንዳንድ ጣፋጭ ምግቦችን በመመገብ የሚመጣ ነው። አለርጂው ምግቡን ስንተው የሚተውና ስንመገብ ደግሞ አገርሽቶ የሚነሳ መሆኑን ያነጋገርናቸው የቆዳና የአባላዘር ሐኪም ዶክተር ድጋፌ ጸጋዬ ይገልጻሉ።
ለውዝ ሲበላ ሊሆን ይችላል፣ እንቁላል፣ የላም ወተት፣ ፍራፍሬዎች አለርጂ ሊያመጡ ይችላሉ። ከስንዴ የሚሰሩ ምግቦች አለርጂ ሊያመጡ ይችላሉ እና ከምግብ ጋር ብቻ የተያያዘ አለርጂ በሚሆንበት ሰዓት ያ ምግብ ሲበላ ብቻ ሰውነት ላይ እየቀላ እያበጠ በማሳከክ በድንገት በብዛት ይወጣና ወዲያው የሚጠፋበት አጋጣሚ። ብዙ ጊዜ ምንድነው መደረግ ያለበት? በእኛ ሀገር ብዙ ጊዜ test አናደርገውም። በሌላው ዓለም የምግብ አለርጂ በቆዳ ላይ prick test ይባላል። እያንዳንዱ ምግብ በቆዳ በመርፌ መልክ እየተወጋ አለርጂ የዚህ ምግብ አለው የለውም የሚል ጥናት ሊደረግ ይችላል። ያ ምርመራ በእኛ ሀገር ስለሌለ ብዙ ጊዜ የምንሰጠው advice ምንድን ነው? የምግብ አለርጂ ካለ መከታተል ያስፈልጋል። Food diary ይባላል፣ የምግብ ማስታወሻ። አለርጂው ሲብስ ህጻናት የበሉትን ምግብ መመዝገብ ያስፈልጋል።
አንዳንድ ጊዜ ንጽህናን ለመጠበቅ የሚደረጉ ሂደቶች ለቆዳ አለርጂ ሊያጋልጡ ይችላሉ የሚሉት ያነጋገርናቸው የቆዳ ሐኪም ሂደቶቹ አለርጂ ይበልጡ እንዲባባስና የቆዳ ድርቀት እንዲከሰት ሊያደርጉ ይችላሉ ይላሉ። እነዚህንም ለመከላከል የቆዳ ድርቀትን መከላከልና ቅባቶችን መጠቀም አንዱ መንገድ መሆኑን ይገልጻሉ።
Atopic eczema የቆዳ አለርጂ ከተማ ውስጥ ያሉ ህጻናትና ገጠር ውስጥ ያሉ ህጻናት ጋር ቢወዳደር ብዙ ጊዜ በጣም የሚብሰው ከተማ ውስጥ ያሉ ህጻናት ላይ ነው። ደጋግሞ በውሃ ማጠብ፣ ውሃ ውስጥ ረጅም ሰዓት እንዲቆዩ ማድረግ፣ ውሃ አለርጂውን በጣም የሚያባብስበት አጋጣሚ አለና ይሄ ከደረቅ ቆዳ ጋር ይያያዛል። ረጅም ሰዓት ውሃ ውስጥ ማጠብ፣ ሳሙናን ደጋግሞ መጠቀም፣ ጠንካራ ሳሙናዎችን መጠቀም ብዙ ጊዜ አይመከርም። ሁለተኛው ይሄ አለርጂ ከነፍሳት ንክሻ ጋር አብሮ ተያይዞ ሊመጣ የሚችልበት አጋጣሚ አለ። Specially ቤት ውስጥ ያሉ የቤት እንስሳት እንደ ድመት፣ ውሻ ካለ ጸጉራቸው ላይ የሚፈጠሩ mite ኦች አሉ፣ ጥቃቅን ነፍሳቶች አሉ። ስለዚህ ልጆች ከነዚህ ቤት እንስሳት ጋር ያላቸው ንክኪ እንዲቀንሱ ምክር መስጠት ይኖርበታል። ሌላው ከአለባበስ ጋር ተያይዞ ህጻናት የሚለብሱት ልብስ ከጥጥ የተሰራ መሆን አለበት። 100% cotton መሆን አለበት።
በባህሪያቸው ለአለርጂ ተጋላጭ የሆኑ ሙያዎች አሉ የሚሉት ያነጋገርናቸው የቆዳ ሐኪም እንደ ጸጉር ቤት፣ ህትመት ስራ፣ የፋብሪካ ስራዎች ለቆዳ አለርጂ የማጋለጥ እድላቸው ሰፊ እንደሆነ ይናገራሉ።
ለምሳሌ construction ላይ የሚሰሩ ሰዎች የሲሚንቶ ብናኝ ሲያገኛቸው የተጋለጠ የሰውነታቸው ክፍል ላይ፣ ፊት ላይ፣ እጅ ላይ፣ አንገት አካባቢ ላይ ከፍተኛ ማሳከክ ሊመጣ ይችላል። ጸጉር ቤት የሚሰሩ ሴቶች የተለያየ ነገር ሊነኩ ይችላሉ። እንግዲህ የዚህ አይነት አለርጂን የአጭር ጊዜ ሕክምናና የረጅም ጊዜ ሕክምና ብለን ነው treat የምናደርገው። የአጭር ጊዜ ሕክምናው አለርጂው ማስታገስ ነው። የረጅም ጊዜ ሕክምናው ግን የስራውን ባህሪ በሂደት እንዲያስተካክሉት advice የሚደረግበት አጋጣሚ አለ።
የቆዳ አለርጂ በጊዜ ካልታከመ ለህይወት አስጊ እስከ መሆን ሊደርስ ስለሚችል ቶሎ ሕክምና ማድረግ እንደሚገባም የጤና ባለሙያው መልእክታቸው ነው።